አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ በመረጃ ሰዓት ይዤ ከቀረብኩላችሁ አጫጭር ሰበር መረጃዎች መካከል ከትግራይ ወደ አማራ ለማምለጥ ሲሞክሩ ከነበሩ 200 የሚጠጉ ሰዎች 18ቱ በወያኔ ታጣቂዎች ተገድለዋል፣ የተወሰኑ ቆስለዋል፣ የቀሩት ደግሞ በሰላም ቆቦ መግባታቸው ተነግሯል። የተጀመረው የድርድር ጥረት ለውጤት የማይበቃ ከሆነ ህወሓት ሌላ አማራጭ ለማየት እንደሚገደድ አስታወቀም። በሳውዲ የሚኖሩ ከ102,000 በላይ ኢትዮጵያውያን ወደ ሀገር ቤት ለመመለስ የተሰራ መሆኑ ተገለጸ። በዩክሬን የሚገኘው የአውሮፓ ትልቁ የኒውክሌር ጣቢያ በሩሲያ ቁጥጥር ስር ውሏል። በሴኔጋል የዩክሬን ኤምባሲ አንድ አስቂኝ መረጃ አውጥቷል። ወደ ዩክሬን ሄደን መዋጋት ለሚፈልጉ ሴኔጋላውያን የቅጥር ማስታወቂያ አወጣ። አዳነች አቤቤ ከአዲስ አበባ ሕዝብ ጋር እልህ ተጋብታለች። 7 የአዲስ አበባ ቅርሶችን እንዲፈርሱ ትዕዛዝ ሰጠች። መንግስት የዜጎችን ደህንነት የማስጠበቅ ቆራጥ እርምጃዎችን መውሰድ አለበት ሲል ኢዜማ መግለጫ ማወጣ። የሱዳኑ የመርሆች ስምምነት ተጥሷል በሚል የግብጽ ሚዲያዎች የሚያናፍሱት ወሬ ሐሰት ነው ሲሉ የውጭ ጉዳይ ሚኒስትር አምባሳደር ተናገሩ። ክቡራን አድማጭ ተመልካቾቼ፣ እነዚህና ሌሎች በርካታ መረጃዎችን እስከ ፍጻሜው ከኔ ጋር ቆየን ማስደምጣችሁ ይሆናል። አሁን ወደ ዝርዝር መረጃዎቼ አልፋለሁ። ከትግራይ ወደ ኢትዮጵያ ለማምለጥ ሲሞክሩ ከነበሩ 200 የሚጠጉ ሰዎች 18ቱ በወያኔ ታጣቂዎች ተገድለዋል፣ የተወሰኑ ቆስለዋል፣ የቀሩት ደግሞ በሰላም ቆቦ ገብተዋል። በሌላኛው መረጃም የተጀመረው የድርድር ጥረት ለውጤት የማይበቃ ከሆነ አሸባሪ ህወሓት ሌላ አማራጭ ለማየት እንደሚገደድ አስታወቀ። ትግራይን የሚቆጣጠረው ህወሓት በበኩሉም ዛሬ ዓመት ከመንፈቁን የያዘው ጦርነት በድርድር እንዲፈታ የሚሻ መሆኑን አስታውቋል። የትግራይ ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ በተለይ ለዶይቼ ቬለ እንደገለጹት የኢትዮጵያ ፌዴራል መንግስትና ህወሓትን ለማስታረቅ የአፍሪካ ህብረት፣ ኬንያና ሌሎች ወገኖች የሚያደርጉት ጥረት እንደቀጠለ ነው። ይሁንና ጥረቱ ለውጤት የማይበቃ ከሆነ ህወሓት በስም ያልጠቀሱትን ግን ሌላ አማራጭ ለማየት እንደሚገደዱ ወይዘሮ ሊያ ተናግረዋል። በሌላኛው መረጃ በሳውዲ የሚኖሩ ከ102,000 በላይ ኢትዮጵያውያን ወደ ሀገር ቤት ለመመለስ እየተሰራ መሆኑ ተገለጸ። በሳውዲ አረቢያ በህገወጥ መንገድ የሚኖሩ ከ102,000 በላይ ኢትዮጵያውያን በቀጣይ 3 ሳምንታት ወደ ኢትዮጵያ እንደሚመለሱ የተሰራ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። በሳውዲ አረቢያ ከ750 ሺህ በላይ የሚሆኑ ኢትዮጵያውያን የሚኖሩ ሲሆን ከ450 ሺህ በላይ የሚሆኑ ዜጎች በህገወጥ መንገድ እንደሚኖሩ ተገልጿል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ዜጎች ወደ ሀገር ቤት ለማስመለስ አስፈላጊ ብሔራዊ ኮሚቴ ተቋቁሞ እየተሰራ ይገኛል መባሉን ኤፍቢሲም ዘግቧል። የአደጋ ስራ አመራር ኮሚሽን፣ ጤና ሚኒስቴር፣ የስራ ክህሎት ሚኒስቴር፣ የሴቶችና ማህበራዊ ጉዳዮች ሚኒስቴር በአጠቃላይ ከ16 በላይ የሚሆኑ ተቋማት የኮሚቴ አባልም ናቸው። በሌላኛው መረጃም በዩክሬን የሚገኘው የአውሮፓ ትልቁ የኒውክሌር ጣቢያ በሩሲያ ቁጥጥር ስር ዋለ። የአውሮፓ ትልቁ የኒውክሌር ጣቢያ በሩሲያ ኃይሎች ቁጥጥር ስር መዋሉን የዩክሬን የክልል ባለስልጣናት አስታወቁም። የሩሲያ ጦር ዛፖሪዣ በመባል የሚጠራውን ይህንን የኒውክሌር ማብላያ ጣቢያ መቆጣጠራቸውን ዓለም አቀፍ መገናኛ ብዙኃን እየዘገቡ ነው። ጣቢያው ከዓለም አቀፍ ትላልቅ የኒውክሌር ማብላያ ጣቢያዎች አንዱ ሲሆን ከአውሮፓ ደግሞ ትልቁ እንደሆነም ተገልጿል። ይህ የኒውክሌር ማብላያ ጣቢያ በደቡብ ምስራቅ ዩክሬን ኢኔርሃርዶር ከተማ አቅራቢያ የሚገኝ ነው ተብሏል። ዛፓርዢያ የሚባለው የኒውክሌር ጣቢያ በሩሲያ ኃይሎች ከመያዙ አስቀድሞ ቸርኖቤል የተባለውና በሰሜን ዩክሬን የሚገኘው የኒውክሌር ጣቢያ በሩሲያ ቁጥጥር ስር ውሎ ነበር። በሌላኛው መረጃ በሴኔጋል የዩክሬን ኤምባሲ ወደ ዩክሬን ሄደው መዋጋት ለሚፈልጉ ሴኔጋላውያን የቅጥር ማስታወቂያ አወጣ። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይንም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ወደ መካረር ገብታ አሁን ላይ ወደ ይፋዊ ጦርነት ውስጥ ከገባች 9 ቀናት ሆኗታል። የሩሲያ ጦር ዩክሬን ድንበር አልፎ የተለያዩ ከተሞችን በመቆጣጠር ላይ ሲሆን ዛሬ ሌሊት ላይ በተደረገ ከባድ ውጊያ ዛፖሪዥያ የኒውክሌር ጣቢያ በሩሲያ ኃይሎችም ተይዟል። የኤምባሲው ድርጊትም የሀገራቱ የኤምባሲ ግንኙነት ዙሪያ የወጣው የቪየና ድንጋጌዎችን የሚጥስ ነው ስትል ሴኔጋል ከሳለች። ይሁንና ኤምባሲው ወደ ዩክሬን ሄደው ለሚዋጉ ወይንም እንዲዋጉ ያወጣውን የቅጥር ማስታወቂያ ቆይቶ ያጠፋ ቢሆንም በቀጣይ ምን አይነት እርምጃዎችን ሊወስድ እንደሚችል ግልጽ አይደለም በሚል የሴኔጋል የውጭ ጉዳይ ሚኒስትር ገልጿል። ሴኔጋል ተመድ የሩሲያን ዩክሬን ወረራ ለማስቆም በሚል በጠራው ጉባኤ ላይ የድምፀ ተአቅቦ ማድረጓ ይታወቃል። በሌላኛው መረጃም አዳነች አቤቤ ከአዲስ አበባ ሕዝብ ጋር እልህ ተጋብታለች። 7 የአዲስ አበባ ቅርሶችን እንዲፈርሱ ትዕዛዝም ሰጠች። አዳነች አቤቤ ከአዲስ አበባ ሕዝብ ጋር እልህ ተጋብታለች። 7 የአዲስ አበባ ቅርሶች እንዲፈርሱ ትዕዛዝም ሰጠች። የማፍረሱን ከፕላን ኮሚሽን ጋር አገናኝቶታል። የፕላን ኮሚሽን እዚህ ውስጥ በምን አውድ እንደገባ የሚታወቅ ነገር የለም። አንበሳ መድኃኒት ቤትን ጨምሮ 7 የአዲስ አበባ ቅርሶች እንደሚያፈርስ መስተዳደሩ አስታወቀ። በአዲስ አበባ አራዳ ክፍለ ከተማ 7 በቅርስነት የተመዘገቡ ቤቶች ሊፈርሱ መሆኑ ተገለጸ። ቅርሶቹም የሚፈርሱት የክፍለ ከተማው የመሬት ልማት አስተዳደር ቢሮ ቦታው ለልማት ፈልገዋል በማለቱ እንደሆነ ሸገር ኤፍኤም ራዲዮ ጣቢያ ዘግቧል። በፈረሳ እቅዱ ከተካተቱ መካከል ታሪካዊ አንበሳ ፋርማሲ፣ የራስ ናደው አባወሎ ቤት፣ የተክለ ማርያም ባሻ ቤት፣ የደጃዝማች ሊበን ቤት፣ የቀድሞ አድዋ ሆቴልና ከጣይቱ ሆቴል ጋር የተያያዙ ቤቶች ይገኙበታል። እነኚህ ቤቶች የአዲስ አበባን አመሰራረት የሚያሳዩ ታሪካዊ ቤቶችም ናቸው። በቅርስነት ከመዝገባቸውን በተጨማሪ አዲስ አበባ በምትመራበት ማስተር ፕላን የተካተቱ ናቸው። ሆኖም የመሬት አስተዳደር ቢሮ በቅርስነት ስለመዘገባቸው ከፕላን ኮሚሽን ማስረጃ ካልመጣለን አፈርሳለሁ ብለዋል። የፕላን ኮሚሽን እዚህ ውስጥ በምን አውድ እንደገባ የሚታወቅ ነገርም የለም። ጉዳዩን ባልደራስ እንደሚከታተለው ፓርቲው አስታውቋል። ከአራዳ ክፍለ ከተማ የወጣ ሰነድ እንደሚነግረን በ2013 ዓ.ም ዳግም ምዝገባ በታሪካዊ ቅርስነት የተመዘገቡ ቤቶች ዝርዝር ውስጥ ምልክት የተደረገባቸው ቤቶች በአዳነች አቤቤ ትዕዛዝ የአዲስ አበባን ጥንታዊ ቅርሶች በአጭር ጊዜ እንዲፈርሱ መመሪያ የተሰጠባቸው ናቸው። አንበሳ ፋርማሲ ነው፣ ኒው አዲስ ሰይጣን ቤት እንዲሁም ሰርቢያ ኤምባሲ ከሂልተን ጀርባ ወደ ካሳንቺስ መሄጃ ከዘመን ባንክ አጠገብ የሚገኙ ህንጻዎች ነው። እነዚህ ቤቶች በጥንታዊነታቸው በቅርስ ጥበቃ ባለስልጣን የተመዘገቡ መሆኑን ይታወቃል። የአዲስ አበባን አሻራ የማጥፋት እኩይ ተልዕኮ በኦህዴድ ብልጽግና መነጽር ይህንንም ይመስላል። በሌላኛው መረጃም መንግስት የዜጎችን ደህንነት ለማስጠበቅ ቆራጥ እርምጃዎችን መውሰድ አለበት ሲል ኢዜማ መግለጫም ሰጠ። በአፋር አንዳንድ አካባቢዎች ህወሓት እየፈጸመ ያለውን ጥቃት በተመለከተ መንግስት የዜጎችን ደህንነት ለማስጠበቅ ቆራጥ እርምጃዎችን መውሰድ አለበት ሲል ኢዜማ ጠየቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በወቅታዊ ሀገራዊ ሁኔታዎች ላይ ለጋዜጠኞች መግለጫ ሰጥቷል። መግለጫውን የሰጡት የፓርቲ ዋና ጸሐፊ አቶ አበበ አካሉ በደቡብ ክልል የሚፈጠሩ ግጭቶችን በመንግስታዊ መዋቅር ውስጥ ባሉ አካላት ጭምር ድጋፍ የሚደረግበት በመሆኑ መንግስት ራሱን በማጥራት አስቸኳይ የእርምት እርምጃዎችን ሊወስድና የዜጎችን ደህንነት ሊያስጠብቅ ይገባል ብለዋል። አሸባሪ ህወሓት በከፈተው ጦርነት በተደረገው የህልውና ዘመቻ የተፈጠሩ ዘርፈ ብዙ ችግሮችን ለመፍታትና በስቃይ ውስጥ ለሚገኙ ዜጎችን ለመርዳት አፋጣኝ እርምጃ እንዲወስድም ጠይቋል። አሸባሪውም የሸኔ ቡድን እየፈጸመ ያለው የሽብር ተግባርና የሰብአዊ መብት ጥሰት እየተባባሰ መምጣቱንና ዘላቂ መፍትሄ ሊያገኝ እንደሚገባውም ገልጿል። በሶማሌና ኦሮሚያ ክልሎች የተከሰተውን ድርቅ ለመቋቋም መንግስት አፋጣኝ እርዳታዎችን እንዲያደርግና ፓርቲውም የበኩሉን ለማበርከት ዝግጁ መሆኑንም ገልጿል። አሁንም በአፋር አንዳንድ አካባቢዎች ህወሓት እየፈጸመ ያለውን ጥቃት በተመለከተ መንግስት የዜጎችን ደህንነት ለማስጠበቅ ቆራጥ እርምጃዎች መውሰድ አለበት ሲል ኢዜማ በመግለጫው አስታውቋል። በሌላኛው የመጨረሻ መረጃም የሱዳን የመርሆች ስምምነት ተጥሷል በሚል የግብጽ ሚዲያዎች የሚያናፍሱት ወሬ ሐሰት ነው ሲል የውጭ ጉዳይ ሚኒስትር አስታወቀም። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ የዛሬውን ሳምንታዊ መግለጫቸውን በአርባ ምንጭ ከተማ ሰጥተዋል። አምባሳደር ዲና በመግለጫቸው በኬንያ፣ በህንድና በቤልጅየም የሚገኙት የኢትዮጵያ አምባሳደሮች ከሀገራቱ ተወካዮች ጋር ውይይት ማድረጋቸውንም ገልጸዋል። በዚህም በኢትዮጵያ ስላለው ነባራዊ ሁኔታ ለየሀገራቱ ለማስረዳት የተቻለ ሲሆን ከሀገራቱ ጋር ያለው የንግድ፣ ኢንቨስትመንትና የፖለቲካ ግንኙነት በሚጠናከርበት ሁኔታ ላይም ውይይት ተደርጓል። በሀገር ውስጥ ደግሞ የኢጣሊያ ምክትል የውጭ ጉዳይ ሚኒስትርና የኖርዌይ ምክትል የውጭ ጉዳይ ሚኒስትር ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር በአዲስ አበባ ተወያይቷል። በውይይታቸው በሀገራቱ መካከል በፖለቲካ፣ በንግድ፣ በኢንቨስትመንት ዘርፎች የቆየውን ትብብር ለማጠናከር በሚያስችሉ ሁኔታዎች ላይ መክረዋልም ተብሏል። በተመሳሳይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከተባበሩት መንግስታት የሶማሊያ ልዩ ልዑክ ጋር በአፍሪካ ቀንድ የሰላም ሁኔታ መወያየታቸውም ተነግሯል። በሌላ በኩል በሳውዲ አረቢያ በችግር ላይ ያሉ ኢትዮጵያውያን ወደ ሀገር ቤት ለመመለስ መንግስት ከፍተኛ ጥረት እያደረገ መሆኑንም ተገልጿል። በምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ብሔራዊ ኮሚቴ ተቋቁሞ ዜጎችን ለመመለስ እየተሰራ ነው ተብሏል። በቅርቡ ኢትዮጵያን በመወከል በተለያዩ ሀገራት ለተመደቡ አምባሳደሮች ብሔራዊ ጥቅምን በሚያስጠብቅ መልኩ ስራቸው እንዲሰሩ የሚያስችል የአቅም ግንባታ ስልጠናና መመሪያ መስጠቱም በመግለጫው ተነስቷል። በሩሲያና በዩክሬን መካከል ጦርነት መቀስቀሱን ተከትሎ በዩክሬን ይኖሩ የነበሩ ኢትዮጵያውያንና ሌሎች አፍሪካውያን ላይ ድንበር እንዳይሻገሩ በዘርና በቀለም መድሎ እየተደረገባቸው ስለመሆኑ ተነስቷል። ይህም ችግር ለመቅረፍ የኢትዮጵያ ኤምባሲ በአጎራባች ሀገራት ካሉ አምባሳደሮች ጋር በመስራት ኢትዮጵያውያን ብቻ ሳይሆኑ ሌሎች አፍሪካውያን ጭምር ደህንነታቸው ተጠብቆ በሰላም ከዩክሬን እንዲወጡና ወደ አጎራባች ሀገራት እንዲገቡ እያደረገ መሆኑ ተገልጿል። ሰሞኑን ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩን ተከትሎ የግብጽ ሚዲያዎች የሱዳን የመሪዎችን ስምምነት ተጥሷል የሚል የሐሰት ዘገባዎችን እየሰሩ መሆናቸውን አምባሳደር ዲና ሙፍቲ ጠቅሰዋል። ስምምነቱ ህዳሴ ግድብ ኃይል እንዳያመነጭ የጣለው ክልከላ የለም፣ ይልቁንም የግድቡ ግንባታ እየተከናወነ ድርድሩ እንደሚካሄድ በግልጽ ያትታል ብለዋል አምባሳደር ዲና ሙፍቲ በመግለጫቸው። ክቡራን አድማጭ ተመልካቾችም ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስክንገናኝ ሰላም።